በማለትም ሽጉጡን ደቅኖባታል። ወይዘሮ ማህሌት አይኖቿ ፈጠው እባክ ብሩኬን አትግደለኝ እያለችም ለመነችው። ብሩኬ ግን የመጨረሻ ትዕግስቱ አልቋልና ዛሬ ላይ ከበድ ያለ ውሳኔዎችን ነበር እያሳለፈው። ወይዘሮ ማህሌት አላርፍ ያለች ጣት ሆነና ቤትና መኪናው እንዳይሸጥ እንዳይለወጥ ስላሳገደችበት ስሜቱን መቆጣጠር አቅቶታል። ጓደኛው ለሞገሴም የልጄን ነገር አደራ፣ እኔ ብሞት እንኳና አንተ ተንከባክበህ እንድታሳድግልኝ በማለትም አደራ ሰጥቶት አሁን ብሩኬ ስሜታዊ ሆኖ የተነሳበትን ለማረጋጋት ሞክሮ ነበረ። ሞገሴ ግን በፍጹም አልቻለም። ይባስ ብሎ ከሱ ላይም ሽጉጡን በመደቀን እረፍ ነው የምልህ፣ ከዚህ በኋላ መሮኛል፣ ይኸው በልጄ ሞት እኮ ነው እየፈረደችው በአንዲት ቅንጣት ልጄ እያለም እየሮጠ ሽጉጡን ደቅኖ ወደ ቤት ይከሰታል። ወይዘሮ ማህሌት የመግቢያ ያለሽ አለች። እባክሽን ይገድለኛል ቅድስት፣ በሩን አትክፈችው እያለችም ተገላገለች። ቅድስት በተፈጠረው ነገር ደንግጣ ብሩኬን እንዲረጋጋ ለማድረግ እየሞከረች ነበረ። ሆኖም የቅድስት ጥረት አልተሳካላት። በመጨረሻም ማህሌት የምትገባበት ግራ ገብቷት አንድ ክፍል ዘግታ የተቀመጠች ቢሆንም ብሩኬ ግን በሩን በኃይል ከፍቶት ይገባል። እሷንም ነይ ውጭ ነው የምልሽ በማለትም ሽጉጡን ተኮሰው። እውነት ማህሌትን አግኝቷት ይሆን? ሁሉንም አብረን የምንመለከተው ይሆናል። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በዓለም ዳርቻ ሰላማችሁ ይብዛ እያልኩኝ ምሳሌ ድራማ ክፍል 29 የምንከታተል ይሆናል። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ቆዩ። አመሰግናለሁ። በባለፈው ክፍል ቅድስት ኤፍራታና ማህሌትን ሽጉጥ ደቅናባቸው እያስፈራራቻቸው ነበረ። ኩሽና እቃዎችን እንዲያጥቡና ቤት እንዲወለውሉም አድርጋቸዋለች። ይህንን በተጠንቀቅ ሰርተው ሲጨርሱም እንደደከማቸውና መቀመጥ እንደሚፈልጉም ቅድስትን ፈቃድ ይጠይቋታል። ቅድስት የእመቤትነቱን ድርሻ ይዘዋለች። እነሱ በሰራተኝነት ቦታውን ተክተዋል። በዚህ ሁኔታ ቁም ስቅላቸውንም አወጣቻቸው። ብቻ እያንዳንዱ በደሏን እየቆጠረችም ተበቀለቻቸው። ታዲያ በዚህ ሁኔታ እሷም ሽጉጧን እንደደቀን ብሩኬ ከታሰረበት ወንጀል ነጻ ተብሎም ወደ ቤቱ ይመለሳል። በሩም ተንኳኳ። ታዲያ ያንኳኳው ሰው ብሩክ መሆኑ ስለገባት ወዲያውኑ ሽጉጧን ወደ ጓዳ በማስቀመጥም በር ልትከፍት ትሄዳለች። አጅሬት ማህሌት ግን ይህንን አጋጣሚ ለመጠቀም ስትል የተቀመጠውን ሽጉጥ አንስታ ቅድስትን ለመበቀል ፈልጋ ነበር። ሆኖም በሩ ሲከፈት ግን ብሩኬ ነበረ። ያንን የያዘችውን ሽጉጥ ወደ ኋላ በመደበቅም ብሩኬ እንኳን ደህና መጣህ በማለትም አስመሰለች። ዘላም አቀፈችው። ምሳሌ አባቷ ስለመጣላት ሄዳም ተጠመጠመችበት። ቅድስትም እንደዚሁ ጋሼ ስለመጣህ ደስ ብሎኛል በማለትም ደስታቸውን ገለጹለት። ብሩኬ ግን ማህሌት እጅ ላይ ሽጉጥ ስለተመለከተ ምንድነው ያሹ ሽጉጥ በማለትም ያፋጥጣታል። ማህሌት ምንም ነገር እንዳልያዘች ለመደበቅ እየሞከረች ነበረ። በኋላም ተረጋግቶ ሲቀመጥ የተፈጠረው ምንድን ነው እያለም ጠየቀ። አጅሬት ማህሌትም ለብሩኬ ምን ብላ ቅድስትን ማስጠላት እንዳለባት እያሰበች ነው። ይቺ ቅድስት የሰራችኝን ስራ ብነግርህ እያለችም ነገር ልትሰራ ፈልጋ ነበረ። ኋላም ከራሷ ጋር ስትመክር አሁን እኔ ብለው ማን ያምነኛል? ወይ ውጭ ብሎ እስከና አንደኛው ከቤቱ ሊያፈናቅለኝ ይችላል። በደሌና ውርደቴን ይዤ ብቀመጥ ይሻላል በማለትም ከራሷ ጋር ተነጋገረች። ቅድስትም ማህሌት ምን እንደምትል እየጠበቀቻት ነበረ። ሆኖም ከራሷ ጋር አውርታ የምትለው ቢጠፋት ጊዜም ስለኛ ተው፣ ለማንኛውም አንተ እንኳን ወደ ቤት ተመለስ፣ እኔና ቅድስት ተጋጭተን ነበረ፣ አሁን ግን ታርቀናል። ለማንኛውም በእኛ ጉዳይ አንተን busy ማድረግ አንፈልግም፣ የምሳሌ ጉዳይ ይቀድማልና በማለትም ነገሩን አስቀየሰች። ምሳሌም ማህሌት የተናገረችው ከልቧ ስለመሰላት እማዬ ታረቅን አይደለ እያለችም በጣም ደስ አላት። ታዲያ አጅሬት ማህሌትም እስር ቤት በምን ምክንያት እንደገቡና አሁንስ ሞገሴ ተፈቷል ወይስ እንደታሰረ ነው በማለትም ትጠይቀዋለች። ሞገሴ እዛው እስር ቤት እንደሆነና በሴት ምክንያትም ወደ ማረሚያ ቤት እንደገቡም ይነግራቸዋል። ኤፍራታ ፍቅረኛ አለው እንዴ በማለትም ጠየቀች። ከልጅነቱ ጀምሮ የሚወዳት ሉላ የምትባል ፍቅረኛ ነበረችው። ሞገሴን ትታ ሌላ ሰው አግብታ ነው የምትኖረው። በዚህ ምክንያትም ሞገሴ በጣም ተጎድቷል። እናም አሁን ሁለታችን ተገናኝተን ለምሳሌ ሕክምና መፍትሄ እያፈላለግን ሳለን ይኸው መጥቶ ተነኮሰን፣ በሱ ምክንያትም እስር ቤት ገባ በማለት ይነግራቸዋል። ኤፍራታ ይህኔ በጣም ትናደዳለች። በእርግጥ ለጊዜው ነው እንጂ ሞገሴን በላይ በታይ ብዬ አስፈታዋለሁ በማለትም ይናገራል። አጅሬት ማህሌት ግን የሞገሴን መፈታት አልወደደችውም ነበረ። ስለ ልጄ ሕክምና ብዙ ነገር እያደረገልኝ እኮ ነው። ሞገሴ እስር ቤት ሆኖማ በፍጹም የሚታሰብ አይደለም። ሞገሴን ማስፈታት ግዴታ እንደሆነም እየነገራቸው ነበረ። ብሩኬም ቃል በገባው መሰረት ከሬስቶራንቱ ከዝና ጋራ በመቀጣጠር በገንዘብ እየተደራደረው ነው። እባክህን ህመምተኛ ልጅ አለችኝና ልጄን የማሳክመው ደግሞ በሞገሴ እገዛ ነው። እሱ እስር ቤት ሆነ ማለት ልጄን አጣታለሁኝ። እባክህን ሞገሴን አስፈታው እያለም እየጠየቀው ነው። ይሄ ዝና የተባለው ሰው ግን 200,000 ብር የሚያስገባ ከሆነ ሞገሴ ከእስር ቤት እንደሚወጣም ይነግረዋል። ብሩኬም በበኩሉ ለማስፈቻ 200,000 ብር ላንተ የሚከፍል ከሆነ ምሳሌንስ በምን አሳክማታለሁ? የትስ ሊያገኙ ይችላል? እያለም ተከራከረው። በፍጹም ይህንን የማይከፍል ከሆነ እዛው ይበሰብሳል። የመጣችሁት እኮ በመወዳት ሚስቴ ነው። ሁለተኛ የማታርፉ ከሆነም ደግሞ ወዮላችሁ በማለትም እይዛተ ነበር። ታዲያ ግዴታ ሆነበትና በ200,000 ብሩ ተስማምተው ሞገስም ከታሰረበት ይወጣል። ሞገሴም ከእስር ቤት ሰንብቶ ሲወጣ እጅግ በጣም ከባድ የተባሉ ጊዜያትን እንዳሳለፈም ለብሩኬ እየነገረው ነው። ብቻ በእኔ ምክንያት ወደ እስር ቤት መግባትህ በጣም አዝናለሁኝ እያለ ብሩኬ ጓደኛውን ለማስደሰት ሲል እስር ቤትን ማየቱ እጅግ በጣም እያመሰገነው ነበረ። ሞገሴም በበኩሉ እንኳን ከእስር ቤት ወጣውኝ እንጂ የምሳሌ ሕክምና ነገ ዛሬ መባል የለበትም በማለት ቆርጦ እንደተነሳ ይነግረዋል። ብሩኬ በጣም አመሰገነው። ታዲያ ብሩኬም በልቡ ከማህሌት ጋር የሰራውን ስህተት እያሰበም እረ ብዙ ወንጀል አለብን እንኳን አልተሰማ እንጂ ሕሊናው ቁስል እንደሆነበትም ሲያስታውስ ነበረ። አጅሪት ማህሌትም ብሩኬን ስታይ ተለውጫለሁ፣ አሁን እኮ የድሮዋ ማህሌት አይደለውም፣ በጣም ትሁትና መልካምና ትሆንሻለሁ እያለች ምሳሌን ቃል በገባችላት መሰረት ምሳሌ እውነት መስሏታል። የቤት ስራውን ስሪልኝ በማለትም እንደ እናት ተጠግታ ልታዋያት ስትፈልግ ጭራሽ ያንቺን የቤት ስራ እንዴት ነው የምሰራው? ምን አይነት ደፋር ነሽ? በማለትም አመነጫጨቀቻት። ምሳሌም እያለቀሰች ወደ ኩሽና ትሄዳለች። ታዲያ ቅድስት ምሳሌ እያለቀሰችበት ስላለው ጉዳይ ጠይቃት ነበረ። እማዬ ተለውጫለሁ ብላኝ ነበረ፣ የቤት ስራ እንድሰራልኝ ስጠይቃት ግን አመነጫጨቀችኝ በማለት ነገረች። በምትኩ ቅድስት ግን የቤት ስራውን እንድትሰራ እያገዘቻትና እያጫወተቻት ነበረ። ብሩኬና ሞገሴም የካርታውን ርክክብ ሊያደርጉ በሚሄዱበት ሰዓት ቤቱም ሆነ መኪናው ክስ እንደተመሰረተበትና አሁን ማስተላለፍ እንደማይቻልም ይነገረዋል። ብሩኬ ራሱን መቆጣጠር አቃተው፣ በጣምም ተበሳጨ። ማህሌት በጣም ክፉና አደገኛ ሰው ናት፣ ይኸው ልጅን ልትገድልብኝ እኮ ነው በልጅን የመጣችው እያለም ሽጉጡን መዘዘው። ሞገሴ ብሩኬን ለማረጋጋት ከኋላው ከኋላው እየተከተለ ያዘውን ሽጉጥ እንዲመልሰውና ሀሳቡን እንዲቀይር ጥረት እያደረገ ነበር። ብሩኬ ግን ይባስ ብሎ ተወኝ ነው የምልህ በማለት እሱ ላይ ደቀ ነው። ሞገሴም አማራጭ ሲያጣ ብሩኬን ይለቀዋል። ብሩኬም በየመንገዱ እየተምሰለሰለና ከቤት ደርሶም ማህሌትን እስከሚበቀላት ድረስም በጣም ቸኩሏል። ታዲያ እንዴት በልጄ መጣችብኝ? ምንስ በዚህ ልክ መኪናዬና ቤቴን አሳገደችብኝ? እያለም በጣም ተበሳጨ። ጅሪት ማህሌትም ሀገር ሰላም ብላ ከቤት ተቀምጣለች። ከኤፍራታ ጋራም ሞገሴን ሄደው መጠየቅ እንዳለባቸውም እየተመካከሩ ነው። እዚህ መካከልም እንደተለመደው ቅድስትን ትናንትና የቤት ሰራተኛሽ አድርገሽኛልሽ፣ አሁንማ የልብ ልብ ተሰምቶሻል፣ ብሩኬ ምን ብታደርጊው ነው አንቺን የሚሰማሽ? እያለችም በቅናት እየተንጨረጨረች ቅድስትን እየጠየቀቻት ነበር። ብሩኬም መድረስ አይቀርምና እሳት ጎርሶ እሳት ለብሶ ወደ ቤቱ ይከሰታል። በሩም ተንኳኳ። ብሩኬ እንደተናደደ ከጥሪው ያስታውቅ ነበረ። ቅድስት ማህሌት በሩን ትከፍች እንደው ክፈች ወዮልሽ እያለም አስጠነቀቃት። ይህንን የሰማችው ማህሌት የመግቢያ ያለሽ አለች። እያንዳንዱ ክፍልም እየከፈተች መደበቂዋን ፈለገች። ቅድስት ብሩኬ እንዲረጋጋ ያላደረገችው ጥረት የለም። በሩ መከፈቱ አይቀርምና ተከፈተ። ብሩኬ ሽጉጡን ደቅኗል።
ካጠገቡ የቆመችው ቅድስትንም አፋጠጣት። ማህሌት የት እንደሆነች ተናገሪ በማለትም በጣም እያጨናነቃት ነበረ። ታዲያ በኋላም ወደ ውስጥ ተወርሮ በመግባት እያንዳንዱ በሮች እየከፈተም ተመለከታት። ማህሌትን ከተደበቀችበት ክፍልም ያወጣታል። ብሩኬ በጣም ጥፋተኛ ነኝ፣ ይቅርታ፣ አዎ በድያለሁ እያለችም ተቅለበለበች። መኪናና ቤቱን እንዳሳገደችበት ግን አልነገራትም። እሷ የመሰላት ከቅድስት ጋራ በምሳሌ ምክንያት ባደረገችው አቲካራ ነበር የመሰላት። በጣም ጥፋተኛ ነኝ ብሩኬ፣ እባክህን ይቅርታ፣ እባክህን እንዳትገድለኝ እያለችም ለመነችው። ሞገሴም አይ ብሩኬ ለካ ሲናደድ አገር አይችለውም። አሁን ማህሌት ከቤት ከሆነች ጉዷ ፈላ፣ ይገድላታል፣ እርግጠኛ ነኝ። ብቻ ዛሬ ጉድ ነው የሚፈላው እያለም ከኋላ ከኋላ እየተከተለው ነበረ። ሞገሴም ቤት በሚደርስበት ሰዓት በጣም የሚያስፈራ ትርምስ ላይ ነበሩ። መጨረሻም ብሩኬ ማህሌትን እንዲህ ሲያስፈራራት ከቆየ በኋላ ምላጩን ስቦታል። ምናልባት ማህሌትን አግኝቷት ይሆን? ብቻ ግን በድንጋጤ አይኗ ፍጥጥ ብሎ የዛሬው ፕሮግራም በዚህ ተጠናቋል። ወይዘሮ ማህሌት ሁሉም ያደረገችው ነገር በግልጽ ብሩኬ ተረዳ። ታዲያ ትዕግስትም ልካለው ብሎ የተነሳው ብሩኬ አስደንጋጭ ውሳኔን ወሰነ። ለማንኛውም የዛሬው ክፍል ይህን ይመስል ነበር። በቀጣዩ ቪዲዮ ይዤላችሁ እስከምመጣ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። አመሰግናለሁ።